ሰላም ጤና ይስጥልኝ ውድ የጤና ቃል HD ቤተሰቦች፣ እንደምን አላችሁ? የዛሬው የፕሮግራማችን ርዕስ ሴት ህጻናት ላይ የሚያጋጥም የማህፀን ፈሳሽ ይሰኛል። እንግዲህ ሴቶች ህጻናት ላይ የሚያጋጥም የማህፀን ፈሳሽ የተለያዩ መንስኤዎች አሉት። እንግዲህ ህጻናት ላይ የማህፀን ፈሳሽ ይኖራል። ይህም መጠኑ አነስ ያለ ሆኖ ትክክለኛ የማህፀን ፈሳሽ እንደ ልፋጭ ቀጭን ሆኖ ንጹህ ነጭ ወይም ደግሞ ትንሽ ወደ ቢጫነት የመጣ color ነው። ነገር ግን ከተለመደው ውጭ ሽታና ማሳከክ ወይም ደግሞ የተቆጣ ቆዳ አይኖረውም። ህጻናት ላይ ፈሳሽ መብዛት ካለ ኢንፌክሽን ወይም ደግሞ የኢንፌክሽን ምልክት ሊሆን ይችላል ማለት ነው። መንስኤዎቹ ምንድን ናቸው? በምን አማካኝነት ነው እንደዚህ አይነት ነገር የሚፈጠረው የሚለውን በምናይበት ጊዜ ክሬሞችን የምንቀባቸው ከሆነ፣ የተለያዩ ክሬሞች አሉ። እነዛን የምንቀባቸው ከሆነ፣ ንጽህናቸውን የማንጠብቅ ከሆነ፣ ብልታቸው ውስጥ ድረስ ዘልቆ በሳሙና ማጠብ ጥሩ ስላልሆነ ማለት ነው። ቅባቶችን የምንጠቀምባቸው ከሆነ፣ ብልት አካባቢ የፈንገስ ኢንፌክሽን ካለ፣ ብልት አካባቢ የመቆጣት በሚኖርበት ወይም ደግሞ የመቆጣት ችግር በሚኖርበት ጊዜ በእነዚህ መንስኤዎች አማካኝነት ይሄ ችግር ይፈጠራል ማለት ነው። ምልክቶቹ ምንድን ናቸው የሚሉትን በምናይበት ጊዜ ህመም አለው፣ ማሳከክ አለው፣ የሽንት ፊኛ ኢንፌክሽን አለው፣ የቆዳ ላይ ሽፍታ፣ ትኩሳት፣ እንደዚሁም ደግሞ ከጉርምስና በፊት በአባላዘር በሽታ መያዝ፣ እነዚህን ነገሮች ያጠቃልላል ማለት ነው። እንግዲህ መፍትሄው ምንድን ነው የሚሉትን በምናይበት ጊዜ ወደ ጤና ተቋም ሄዶ አስፈላጊውን ሕክምና ማግኘት ያስፈልጋል ማለት ነው። ህፃን ሴት ልጅ ላይ እነዚህ ምልክቶች ካስተዋላችሁ በማንኛውም ሰዓት ላይ comment box ላይ ብታስቀምጡልን እኛም የበኩላችንን አሪፍ ነው፣ ቆንጆ ነው የምንለውን የመፍትሄ ሀሳብ ለእናንተ የምናደርስበት ሂደት ይኖራል ማለት ነው። ነገር ግን እንዲህ አይነት ችግሮችም በሴት ህጻናት ላይ አለ ወይ የሚሉትን ነገሮች ማወቅ የመጀመሪያው እርምጃ ስለሆነ እነዛን ነገሮች ደግሞ በማወቅ መፍትሄ መፈለግ ስለሚያስፈልግ ማለት ነው። እንደዚሁም ደግሞ ለህጻናት ለልጆች የሚያስፈልጉ የተለያዩ አዝናኝ የሆኑ ፕሮግራሞች፣ ተረቶች፣ እንደዚሁም ደግሞ የህጻናት ፕሮግራሞች ኢታኒም ቲቪ ላይ ስለምታገኙ እዛ ላይ subscribe ብታደርጉ ብዙ ለእናንተ ቁም ነገር ሰጪ የሚሆን፣ ማለትም ለልጆቻችሁ ቁም ነገር ሰጪ የሚሆኑ ፕሮግራሞችን ማግኘት ትችላላችሁ ማለት ነው። እንግዲህ ስለተከታተላችሁን አብራችሁን ስለነበራችሁ ሁሉ ምስጋናችን ላቅ ያለ ነው። በሌላ ጊዜ በሌላ የጤና ነክ ፕሮግራም እስከምንገናኝ ድረስ ቸር ሰንብቱ እያልኩኝ ወዳችኋለሁ። መልካም ጊዜ ይሆንላችሁ።